ስሙ የተባረከ ይሁን። አሜን ነው። ኧረ አሜን። ስለዚህ እግዚአብሔር ማን ነው? አምላክ። ሁለተኛው እግዚአብሔር ማን ነው? እግዚአብሔር መንፈስ ነው። በሉልኝ።
እግዚአብሔር መንፈስ ነው።
እግዚአብሔር ማን ነው?
መንፈስ ነው።
እግዚአብሔር ማን ነው? እግዚአብሔር ማን ነው? መንፈስ ነው። ያች ሴት ምን አለች? ሳምራዊት ሴት ኢየሱስ ጋር ስትነጋገር እናንተ አይሁዶች አለችው፣ እናንተ አይሁዶች የምታመልኩት በኢየሩሳሌም ነው፣ እኛ ደግሞ ሳምራውያን የምናመልከው በዚህ በገሪዛን ተራራ ላይ ነው ብላለች። ማለትም አምልኮ ምን ማለት ነው? አምልኮ ቦታ ቦታ አለው። ለእናንተ ኢየሩሳሌም ቅዱስ ከተማ፣ ደግሞ ለእኛ ይሄ ቅዱስ ተራራ ነው አለች። ምን አላት ኢየሱስ ክርስቶስ? አንቺ ሴት እመኚኝ አላት። እግዚአብሔር መንፈስ ነው፣ የሚያመልኩትም በመንፈስና በእውነት ሊያመልኩት ይገባል። ክብር ለጌታ ይሁን። ምን ማለት ነው? እግዚአብሔር መንፈስ ስለሆነ በሁሉ ስፍራ ስለሚገኝ በኢየሩሳሌምም ተራራውም ላይ ሸለቆም ውስጥ ሜዳም ላይ ከተማ ውስጥ ገጠር ውስጥ ማምለክ ይቻላል ማለት ነው። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። እግዚአብሔር ማን ነው? መንፈስ ነው። ሁላችሁ እግዚአብሔር መንፈስ ነው። በጣም የሚገርማችሁ በጥንቱ ዘመን በብሉይ ኪዳን ዘመን መላው ዓለም ምን አላቸው? አምላክ አላቸው። ዛሬም ቢሆን አምላክ አላቸው። ለምሳሌ የሞዓባውያን አምላክ ማን ይባላል? ካሞሽ ይባላል። ካሞሽ። ደግሞ የአሞናውያን አምላክ ማን ነው? ሞሎክ ይባላል። ለከነዓናውያን በኣል ነው አምላካቸው። ደግሞ ለሲዶናውያን ማን ነው አምላካቸው? አስታሮት ትባላለች። አስታሮት። የባቢሎን አምላክ ማን ይባላል? ቤል፣ ማርዱክ፣ ናባው ይባላል። ይኸውላችሁ እነዚህ አማልክት ከወርቅ ወይ ከብር ወይ ከድንጋይ ወይ ከእንጨት ይሰራል። አናጢ ብልሃተኛ ባለሙያ ተጨንቆ ተጣቦ ነው የሚሰራው እና በጣም ግዙፍ የሆነ ቅርጽ ነው የሚሰራ። በፈረስ ሰውነት ላይ ጭንቅላቱ የሰው ያደርጉታል። ይታያችሁ፣ ይታያችሁ። የምን አካል ነው አካሉ? የፈረስ በጣም ግዙፍ የጦረኛ የጀግና ፈረስ ሰውነት ላይ ጭንቅላቱ የሰው ጭንቅላት ያደርጋሉ እና ይሄ ሞሎክ ምናምን ብሎ ሲሰይማል ማለት ነው። ወይም ደግሞ በሰው shape ሁለት እጅ ሁለት እግር ያለው ግዙፍ ምስል ይሰሩና ጭንቅላቱን አንበሳ ያደርጉታል። አምላካችን ነው ብለው ይሰግዱለታል። መስዋዕት ያመጣሉ፣ መባ ያመጣሉ፣ ወርቅ ያመጣሉ፣ ወደ እሱ ይጸልያሉ። እና ልክ በ parade ጊዜ በዚህ ጊዜ ከተማ ውስጥ አይታችኋል። Downtown ላይ በደርቢ ሰሞን የሚደረገው parade ላይ ትልልቅ balloon ሰዎች ይዘው ታችኋል። ትልልቅ balloon ይዘው እንደሚዞሩ በጣም ትልልቅ giant ናቸው። በጣም ከባድ heavy ስለሆኑ በብዙ ሰው ትከሻ ነው ወይ ደግሞ በብዙ ሰረገሎች ነው እየሳቡ የሚወስዷቸው። ለእስራኤላውያን ግን የእስራኤላውያን አምላክ ስለማይታይ ይቸገሩ ነበር። ህዝቡም ደግሞ እስራኤላውያን ልክ እንደ አሕዛብ አማልክት ማየት ስለሚፈልጉ፣ ማየት መንካት ስለሚፈልጉ ብዙ ጊዜ ወደ ምን ይሄዱ ነበር? ወደ ጣዖት ይሄዱ ነበር። ታያላችሁ። ታቦቱ እግዚአብሔር ነው ወይ? ነው? ታቦቱ እግዚአብሔር ነው? አይደለም፣ አይደለም። ግን ምንድነው? እግዚአብሔር ምንድነው? ማደሪያ ነው። ማደሪያ ነው እንጂ እግዚአብሔር አይደለም። ስለዚህ በቃ እኛም እንደ አሕዛብ ለማምለክ ይቀጡ ነበር። ወገኖቼ፣ እግዚአብሔር ምንድን ነው? መንፈስ ነው። መንፈስ ነው። መንፈስ ደግሞ ስጋዊ መልክ፣ ስጋዊ አካል የለውም። የራሱ መንፈሳዊ አካል አለው፣ ግን ስጋዊ መልክ የለውም። የሚጨበጥ የሚዳሰስ አካል የለውም መንፈስ። ክብር ለጌታ ይሁን። ወገኖቼ፣ እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው። ይኸውላችሁ፣ በምንም አይነት እግዚአብሔርን በአእምሯችሁ አትሳሉት። በሆነ shape አትሳሉት። እውነት ነው፣ ኢየሱስ ክርስቶስ ፍጹም ሰው ስለሆነ፣ መለኮት የሆነው ጌታ ከድንግል ሲወለድ ስጋ ስለለበሰ፣ በዛ መለኮት ላይ ምን ወስዷል? ስጋ ስለወሰደ እሱ እንደኛ አካል አለው። ትንሣኤ አካል፣ የሚያበራ ግሎሪየስ አካል ነው። ክብር ለጌታ ይሁን። ምንድነው እግዚአብሔር? እስቲ መንፈስ ነው በሉልኝ። እግዚአብሔር ማን ነው? እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ፣ እስቲ ከፍ አድርጋችሁ። አሜን። አንደኛ እግዚአብሔር ማን ነው? ማን ነው እግዚአብሔር? ሁለተኛ ደግሞ መንፈስ ነው። ሶስተኛው እግዚአብሔር ፈጣሪ ነው። እስቲ ፈጣሪ ነው በሉልኝ። እስቲ ፈጣሪ ነው በሉልኝ። ፈጣሪ ነው። እስቲ ከፍ አድርጋችሁ። ይኸውላችሁ፣ መጽሐፍ ቅዱስ ሲጀምር ስለ እግዚአብሔር ምንድን ነው የሚነግረን? ማን መሆኑን ነው የሚነግረን? ፈጣሪነቱን ነው የሚነግረን። በመጀመሪያ እግዚአብሔር ሰማይና ምድር ምን አደረገ? ፈጠረ እንጂ መጽሐፍ ቅዱስ ይላችሁ በቃሉ ውስጥ እግዚአብሔር አምላክ እንዳለ፣ እግዚአብሔር አምላክ እንዳለ ለማስረዳት አይጥርም መጽሐፍ ቅዱስ። እግዚአብሔር አለ፣ ግን ይሄ ያለው አምላክ ፈጣሪ እንደሆነ፣ አምላክ እንደሆነ፣ መንፈስ እንደሆነ ነው የሚናገረው። እሱ ፈጣሪ ነው። ማን ነው የፈጠራችሁ? እስቲ ፈጠረኝ በሉ። የሰራኝ፣ ያበጃጀኝ እስቲ እግዚአብሔር ነው በሉ። እግዚአብሔር ነው። እስቲ አክብሩት ጌታ፣ እስቲ ጌታ አክብሩት። ወገኖቼ፣ እግዚአብሔር ፈጣሪ ነው። የሚታየው የማይታየው፣ the visible and the invisible ማን የፈጠረው? እግዚአብሔር ነው። ያለውንም የሚመጣውንም፣ የሚታየውን ማይታየው ማን የሰራው? እግዚአብሔር ነው። ታያላችሁ ምን ያህል ችሎታው ታላቅ እንደሆነ ማየት ትችላላችሁ። ምን ያህል ችሎታ እንዳለው፣ በቃል ብቻ የፈጠረ፣ ይሄን ግዙፍ ሰማይና ምድር፣ ባህርና ውቅያኖስ፣ እጽዋትና እንስሳ፣ አዕዋፍና ሰዎችን የፈጠረ ታላቅ አምላክ እንደሆነ ማየት እንችላለን። ክብር ለጌታ ይሁን። ዛሬ ጌታ መፍጠር አይችልም? አይችልም ወይ? ኧረ አይችልም? ኧረ አይችልም? ይችላል። ያንቺን ጓዳ፣ ያንተን ነገር ማድረግ አይችልም? ኧረ አይችልም ወይ? ይችላል። ዛሬም ይችላል። ይሄ ፈጣሪ የሚለው ማንነቱ past tense ሳይሆን ዛሬ ይችላል። ዛሬ መፍጠር ይቻለዋል። ስሙ የተባረከ ይሁን። ኧረ ስሙ የተባረከ ይሁን። እሱ ፈጣሪ ነው። እሱ ፍጡር ሳይሆን ነው ፈጣሪ ነው። ፈጣሪ ነው። አንድ ጊዜ አንድ ሰው አገኘሁ። አሜሪካዊ ሰው ነው። አሜሪካዊ ልጅ ነው። ክሪስ ይባላል። እና አንድ ጊዜ ስንነጋገር ሳገኘው በጣም ቆይቷል። አሁን Atheist ነኝ አለ። እኔ atheist ነኝ አለ። በእግዚአብሔር መኖር አላውቅም፣ አላምንም አለ። ምን ባጭር ቃል እግዚአብሔር የለም አለኝ። እ ስለው እግዚአብሔር የለም አለ። ምን እያልክ ነው ስለው እግዚአብሔር የለም አለ። እኔ ከዛ በፊት እንደዚህ አይቼ አላውቅም። ሰው እግዚአብሔር የለም ሲሉ እሰማለሁ፣ ግን እንደዚህ በአካል ሰው አይቼ አላውቅም። ደንግጬ ምን እያልከው ስለው there's no God አለኝ። What? There's no God አለኝ። እንትን በጣም ፈራሁ። በጣም ፈራሁ። በኢየሱስ ስም አልኩ። There's no God። ከዚያ ምን አልኩት? ቆይ አንተ ማን የፈጠረ አልኩት። My mom and dad አለ። እነሱ ስላቸው እነሱ እንደዚሁ ከወላጆቻቸው። How about the first person አልኩት። የመጀመሪያው ሰው አዳምና ሔዋን ስለው በ evolution መጥተዋል አለ። ዳርዊኒዝም ማለት ነው። የዳርዊን theory ነው። ከዚያ በኋላ በጣም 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 ተናደድኩኝ። ነገርኩት። ስማ አልኩት፣ ስማ አልኩት፣ there is God አልኩት። አንተን የፈጠረ የሰራ እግዚአብሔር ነው። እነዚህን star ኦች የሰራቸው እግዚአብሔር ነው አልኩት። ስለ ኢየሱስ በደንብ ነገርኩት። ከዚያ በኋላ እያገኘሁት መንገር ጀመርኩ ስለ ወንጌል፣ ስለ ክርስቶስ። ከተወሰነ ከአንድ ከ3 ወር dialogue በኋላ አንድ ቀን እንደዚህ አለኝ፣ "Please ጸልይልኝ" አለኝ። "Please ጸልይልኝ፣ በጣም በከባድ ችግር ስላለሁ ጸልይልኝ" አለኝ። ችግሩ ምን እንደሆነ አልነገረኝም። ስለው "Please pray for me" አለኝ። በጣም ደስ አለኝ። በጣም ደስ አለኝ። ለምን ደስ ያለኝ? ችግሩ ስለገባ ሳይሆን የለም ወዳለው አምላክ እንድጸልይ ስለጠየቀኝ በጣም ደስ አለኝ። ጸለይኩለት እና ከ2 ቀን በኋላ ላግኝህ አለኝ። ተገናኘን። ገና ሳየው ፊቱ ራሱ ያበራል። "Thank you, thank you, thank you, thank you, thank you" አለኝ። ከዛ ችግር ውስጥ ወጥቻለሁ አለኝ። ከዛ እንደዚህ አለኝ፣ "I guess there is God" አለኝ። "I guess እግዚአብሔር ሳይኖር አይቀርም" አለኝ። "Trust me፣ አለ" አልኩት፣ አለ አልኩት። ከዚያ በኋላ ከ couple of weeks በኋላ ጌታን ተቀበለ። በኢየሱስ አመነ። ዛሬ ክርስቲያን ነው። ክብር ለጌታ ይሁን። ወገኖች፣ እግዚአብሔር ማን ነው? ፈጣሪ ነው። እሱ አምላክ ነው። እሱ መንፈስ ነው። እሱ ፈጣሪ ነው። ሌላስ? እግዚአብሔር ዘላለማዊ አምላክ ነው። ማን ነው እሱ? Let's read መዝሙረ ዳዊት ምዕራፍ 90 ላይ አንድ ጊዜ እናንብብ። 90 ቁጥር 1 እና 2። እግዚአብሔር አምላክ ነው። እግዚአብሔር መንፈስ ነው። እግዚአብሔር ፈጣሪ ነው። ደግሞ እግዚአብሔር ዘላለማዊ ነው። መዝሙረ ዳዊት በቅንፍ 90 ቁጥር 1 እስከ 2 ድረስ አነባለሁ። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንህልን። Verse 2 ላይ ተመልከቱ። ተራሮች ምን ሳያደርጉ? እስቲ አብረን እናንብብ ቁጥር 2ን።
ተራሮች ሳይወለዱ።
እስቲ ሰው ሁሉ አንድ ላይ ከፍ አድርገን አንድ፣ ሁለት፣ ሶስት።
ተራሮች ሳይወለዱ፣ ምድርም ዓለምም ሳይሠሩ ከዘላለም እስከ ዘላለም ድረስ አንተ ነህ።
እሺ፣ እስቲ አሰባስበን በጋራ እናንብብ አንድ ጊዜ። እስቲ በአንድነት እስቲ open your Bible, open your Bible on your phone. ቁጥር 2ን በጋራ እንደገና እናነባለን። አንድ፣ ሁለት፣ ሶስት። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ። ሃሌሉያ። ተራሮች ምን ሳይሆኑ፣ እነ Mount Everest፣ እነ ኪሊማንጃሮ፣ እነ ምናምኖች ሳይወለዱ ሳይፈጠሩ፣ ከዚያ ምንድን ነው የሚለው? ምድርም ዓለምም ሳይሰሩ፣ ከዚያስ?
አንተ ነህ። ይኸውላችሁ ወገኖቼ፣ እግዚአብሔር ዘለዓለማዊ አምላክ ነው። ይኸውላችሁ፣ ዘላለም ማለት there is no beginning, there is no ending. He is infinite God. He is infinite. ክብር ለጌታ ይሁን። መጀመሪያ የለውም፣ መጨረሻ የለውም። ማንም አልፈጠረውም። እሱን ማንም አልሰራውም። እሱ የሁሉ ፈጣሪ ነው፣ የሁሉ ሰሪ ነው። እሱ መለኮት ነው። እሱ አምላክ ነው። እሱ ዘላለማዊ ነው። ጅማሬ የለውም፣ ፍጻሜ የለውም። ክብር ለጌታ ይሁን። ወገኖቼ፣ ይሄ አምላክ አምላካችን ነው። ኧረ አሜን። ደስ ይበላችሁ። Rejoice, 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 rejoice. ይኸውላችሁ፣ የብዙ ሃይማኖት መሪዎች ሞት አሸንፏቸዋል። ችግር አሸንፏቸዋል። አሌክዛንደር the Great የሚባለው የግሪኩ ጦረኛ፣ Alexander the Great የግሪኩ ጦረኛ ዓለምን ሁሉ እንደ ሰደድ እሳት እያሸነፈ፣ የትኛውንም የአገር መሪና ንጉሥ ድባቅ እየመታ እያደቀቀ የነበረው ተዋጊ ጦረኛ ሰው ምን እንደሚፈራ ታውቃላችሁ? ድመት። ድመት ሲባል በጣም ይፈራል። ይሄ ጀግና ሰው ድመት ሲባል የሚገባበት ስፍራ ያጣል። አይገርማችሁ? ከዚያ ብዙ አልቆየም። ብዙ የእሱ ንግስና ብዙ አልቆየም። አጭር ጊዜ ነበር። ወዲያውኑ ሞተ። ከአጭር ጊዜ ድል በኋላ ልክ እሱ ሲሞት መንግስቱ በአራት ተከፋፈለች። ይኸውላችሁ፣ ያንቺ አምላክ፣ ያንተ አምላክ ወገኖቼ፣ እግዚአብሔር ግን ምንድን ነው? ዘላለማዊ አምላክ ነው። ባለፉት ጊዜያት the last 8 years የዘመኑ ሰው ተብሎ በመላው ዓለም ላይ መላ ጋዜጣ፣ መላ ወረቀት፣ ቴሌቪዥን ስለማን ነበር የሚያወራው? ስለ ኦባማ ነበር። የዘመኑ ሰው፣ የክፍለ ዘመኑ ሰው፣ ኃይለኛው ሰው፣ ታላቁ መሪ ተብሎ ዜናው ሁሉ ስለሱ ነበር። ዛሬ ስለሱ ይወራል? አልፏል። ገና በሕይወት እያለ he's past፣ አልፏል። አልፏል። አይገርምም? ዓለምን ያናወጠው ሰው ኦባማ አፍሪካዊ ነው።